ተመልካቾቻችን፣ ከመንፈሳዊ መርሃ ግብራችን ልዩ ልዩ መንፈሳዊ እውቀትን እየጨበጣችሁ እንደሆነ እምነታችን ነው። ማህበረ ቅዱሳን በየዓመቱ የተለያዩ ሐዋርያዊ አገልግሎቶችን ያከናውናል። በዚህም እንግዲህ በ2008 ዓ.ም. ካከናወናቸው አገልግሎቶች አንዱን ወደ እናንተ የምናደርስ ይሆናል። አበው እንግዲህ ለእኛ ለልጆቻቸው ብዙ ምክርን መክረውናል። ቅዱስ ኤፍሬም ሶሪያዊ ለልብህ ሐዘንን አትስጥ በጌታ ደስ ይበልህ እንጂ እያለ ይመክረናል። ወደ ቀጣዩ ዝግጅት አብረን እንከታተል።
የኔታ እሸቱና መምህር ያረጋል ወደዚህ መጥተው ጥያቄያችንን ለመመለስ ስለፈቀዱ እግዚአብሔር ይስጥልን እንላለን። ቤተ ክርስቲያን ብዙ ጊዜ ክርስቶስን አትሰብክም ብለው ተቃዋሚዎች ይናገራሉ። እውነት ቤተ ክርስቲያን ባለው የወንጌል አገልግሎት ክርስቶስን አትሰብክም ወይ?
እግዚአብሔር እናንተ የምትሰሙት እኛ የምንናገረው አይንሳን፣ ትዝ ያለንና የመሰለን ከማውራት ይጠብቀን እግዚአብሔር። ቅድም የተባለውን ንግግር ሰዎች ሲሉ ሰምተናል፣ ሲጻፍም ሰምተናል፣ ሲነገርም ሰምተናል፣ በንግግርም ሰምተናል። ሰዎች ምላሳቸው መቼም እኔ እንደው ብዙ ጊዜ የምናገረው ነገር ነበረኝ። እንደው መቼም እግዚአብሔር ለነገሩ ይሄን ጸሎት እንድመልሰው አይደለም፣ እንደው ለጠቅላላ እውቀት እንደው ምላስ ቆጣሪ ቢኖረው እላለሁ አንዳንድ ጊዜ፣ እንደው በ credit card የሚሰራ ምላስ ቢኖር እንደው እንደፈለገ እንዳንቀሳፍትና አሁን ሞባይል እኮ ወደ ፈለገን አንደውልም አይደለም። እንደውም ብልጦቹ missed call ነው የሚያደርጉት እኮ፣ ምክንያቱም ይቆጥራል። ወንጌል አሰብክም ቤተ ክርስቲያኒቱ ክርስቶስ ተጋርዷል፣ ተሸፍኗል፣ ተዘንግቷል፣ እሱን ቀድመውታል፣ ሌሎቹ ውጠውታል የሚሉ የተጻፉም የተነገሩ ብዙ ነገሮች እንሰማለን። እኔ ቅድም እንዳልኩት ተናጋሪዎቹ ለምን ተናገሩ የሚያገባን ነገር የለም። ምክንያቱም በቅሎ ማሰሪያዋ ሲረዝም የተፈታች ይመስላታል ነው። እግዚአብሔር ዝም ሲል ዝም ቅድም እንዳለው የቅጣት ጊዜ አለ። በኋላ ከሞት በኋላ ቅጣት አለ። ሲኦልም ገሃነምም አለ። ሰዎች እንደለፈለፉ፣ እንደቀባጠሩ፣ እጃቸውን ወደ እንደሰነዘሩ፣ እንደደቆሱ፣ እንደጨፈለቁ፣ እንደቀባጠሩ አይቀሩ። ለፍላፊው ምላስ ይዘጋል፣ የፈረጠመው ምላስ ጡንቻ ይሟሽሻል፣ የሰፋው ደረስ ይጠባል። ያን ጊዜ ትብህም አፍ ወይትአሰር ልሳን፣ የረዘመው ምላስ ያጥራል፣ የተከፈተው አፍ ይዘጋል፣ የተዘረጋው እጅ ይታጠፋል። የቅጣት ጊዜ አለ። እስከዛ ድረስ ግን እኛ እነሱ ስላሉ ሳይሆን እውነት ነው ወይ? እውነት በክርስቶስ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አልተሰበከም ወይ? ወንጌልስ ማለት ምን ማለት ነው? ይህንን አጥርቶ ማወቅ ያስፈልጋል። ምዕመናን፣ በመጀመሪያ ደረጃ ወንጌል ማለት ወንጌል ብሂል በልሳነ ጽርዕ ዘበትርጓሜው ስብከት። ወንጌል ማለት በጽርዕ ቋንቋ የምስራች ማለት ነው። የምስራች ማለት ነው። የምስራች ማለት ደግሞ እሰይ ተወለደ፣ እሰይ ተጠመቀ፣ እሰይ ተሰቀለ፣ እሰይ ሞተ፣ እሰይ ተቀበረ፣ እሰይ ተነሳ፣ እሰይ አረገ፣ እሰይ ዳግመኛ ይመጣል ብሎ መስበክ ነው። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 8 ላይ
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ።
እግዚአብሔር በዘርህ የምድር አሕዛብ ይባረካሉ ብሎ ይሄንን ወንጌል አስቀድሞ ለአብርሃም ሰበከ። ሰባኪው ማን ነው? በደንብ ስሙኝ። ሰባኪው ማን ነው? ለማን ነው የሰበከው? ለማን ነው የሰበከው? ለአብርሃም። ምን ብሎ ሰበከለት? በዘርህ ምን ይሆናሉ? የምድር አሕዛብ ይባረካሉ። ይሄ አሁን በዘርህ የምድር አሕዛብ ይባረካሉ የሚለው ገጸ ምንባብ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል፣ በዮሐንስ ወንጌል፣ በሮሜ፣ በቆሮንቶስ፣ በገላትያ፣ በኤፌሶን፣ በፊልጵስዩስ፣ በቆላስይስ፣ በጢሞቴዎስ፣ በፊልጵስዩስ፣ በቲቶ፣ በፊልሞና፣ በዕብራውያን፣ በዮሐንስ፣ በጴጥሮስ፣ በያዕቆብ፣ በይሁዳ፣ በራእየ ዮሐንስ ውስጥ የለም። ይሄ ገጸ ምንባብ የሚገኘው በኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ጀምሮ ስታነቡ ነው። ይስሐቅን ከሰዋ አብርሃም ይስሐቅን ለመስዋዕትነት ካቀረበ በኋላ እግዚአብሔር የአብርሃምን ቁርጠኝነት እውነት ከልጁ ይልቅ ፈጣሪውን እንደሚወድ በስስት የተገኘውን በልመና የተገኘውን በስንት ጸሎትና በስንት ምልጃ የተገኘውን የስስት ልጁን ገና አይቶ ያልጠገበውን ልጁን ይስሐቅን እረድልኝ ብሎ እግዚአብሔር ይስሐቅን አብርሃምን አዘዘው። ታሪኩን ታውቁታላችሁ። አብርሃም ደግሞ የለም በስተርጅና የተገኘ ነው፣ አላርድም፣ አልሰዋም፣ ዘርህ ይቀጥላል ብለኸኛል፣ ይስሐቅ ከሞተ ዘሬ ይቋረጣል የሚል ሰብአዊ ምድራዊና ከንቱ ፍልስፍና ውስጥ ሳይገባ ይስሐቅን ሊያርድ ይዞ ሄደ። አብርሃም ማን ነው ይዞ የሄደው? አብርሃም ይዞ ሄደ። በተራራው ላይ አወጣ፣ ድንጋዩን ረበረበ፣ እንጨቱን ደረደረ፣ እሳት ይዟል፣ ቢላዋ ይዟል፣ እንጨት ይዟል። በበጉ ፋንታ ይስሐቅን ይዟል። አብርሃም ልክ እንደታዘዘው ሳባር ልክ እኛ በስመ አብ ብለን በግ እንደምንባረከው ሁሉ የገዛ ልጁን አንገቱን አጋድሞ አምላኬ አዞኛል፣ ፈጣሪ አዞኛል፣ የፈጣሪን ቃል ማክበር መጠበቅ አለብኝ ብሎ ልክ እንዲህ ሳብ አድርጎ ሊያርደው ሲል እግዚአብሔር ከሰማይ አብርሃም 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 ቀና በል እስኪና ተመልከት አለው። ቀና ብሎ ሲመለከት ነጭ ወተት የመሰለ ወፍራም የሰባ ያማረ በግ፣ ላይን የሚያስጎመጅ በግ በአረግ ሬሳ በዕፀ ሳቤቅ ይለዋል። በዛ ቀንዱ ታስሮ አገኘ። ኢታውርድ እዴከ ላዕለ ይስሐቅ ቁልኤ በልጄ በወዳጄ አለ እግዚአብሔር። ልብ አድርጉ። በወዳጄ በይስሐቅ ላይ እጅህን አታንሳ፣ ቀና ብለህ ተመልከት፣ ያንተ ይስሐቅን ተወውና ይህንን በግ ረደው ብሎ በይስሐቅ ፋንታ ማን ታረደ? በጉ ታረደ። ይስሐቅ የአዳም ወይም የዛ ዓለም ምሳሌ ነው። ይስሐቅ ቢታረድ ኑሮ ደሙ ፈሶ ይቀር ነበር፣ ዓለምን ሊያድን አይችልም። እውነተኛው በግ የዓለምን ኃጢአት የሚያስወግድ የተባለው በግ ማን ነው? ኢየሱስ ክርስቶስ። አንተ በአንተ ልጅ ዓለም አይድንም፣ የኔ ልጅ ወልድ ግን ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ላይ ተሰቅሎ ሙቶ ተቀብሮ ተነስቶ ዓለምን ያድናል። ስለዚህ አንተ ግን ታማኝ ስለሆንክ፣ የዋህ ስለሆንክ፣ ቅን ስለሆንክ፣ ታዛዥ ስለሆንክ፣ እሺ ባይ ስለሆንክ ልጅህን ልታርድ ስላመጣ በዘርእከ ይትባረኩ ሁሎሙ አሕዛብ፣ በዘርህ የምድር አሕዛብ ምን ይሆናሉ? የአብርሃም ዘር ማን ነው? አሁን ባለው ሁኔታ የአብርሃም ልጅ ማን ነው? ይስሐቅ ነው። በዘርህ የምድር አሕዛብ ይባረካሉ ማለት አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን፣ ያዕቆብ ሲል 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 የሐረገ ትውልድ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናሰላው ትውልዱን ሀገር ስንቆጥረው ከአብርሃም ከይስሐቅ ከያዕቆብ ተያይዞ ተያይዞ ይመጣና ከዛ ትውልድ ድንግል ማርያም ትወለዳለች። ከድንግል ማርያም ደግሞ ማን ይወለዳል? ኢየሱስ ክርስቶስ ይወለዳል። በዘር ይሄን ራሱ ሐዋርያው ቅዱስ ጳውሎስ በዚሁ በገላትያ መልእክቱ አሁን ከጠቀስነው ጥቅስ ቀጥሎ ብታነቡት እግዚአብሔር አለ አብርሃምን በዘርህ አለው እንጂ በዘሮችህ የምድር አሕዛብ ይባረካሉ። በዘሮችህ ብሎ ሌሎቹ ልጆች እንግዲህ አብርሃም ይስሐቅን ጨምሮ 7 ልጆች አሉ። ሌሎች ልጆች እነዛን በዛ አላጠቃለልም፣ በዘሮችህ አላለም። ልብ አድርጉ። እግዚአብሔር ሲናገር ራሱ ኢይቤሎ በአዝርዕቲከ በዘሮችህ አላለውም፣ በዘርህ አለው እንጂ። ክርስቶስ ሲወለድ አብርሃም ከሞተ 2000 ዓመት ሆኖት ነበረ። አይሁድ እንኳን ገና 50 ዓመት ያልሞላ ሰውዬ አብርሃምን ትጠቅሳለህ ወይ ብለው ነግረውት ነበረ። አብርሃም ሳይወለድ ነበርኩኝ አለ። እሱ ወደ ምስጢር ሂዶ እነሱ ገጸ ንባብ ጋር ነው የሚታገሉት። ስለዚህ ኢየሱስ ክርስቶስ አብርሃም ከሞተ ከስንት ዓመት በኋላ ነው የመጣው? ከ2000 ዓመት በኋላ። በአብርሃምና በክርስቶስ መካከል ወይም አብርሃም ክርስቶስን በስንት ዓመት ይቀድመዋል ማለት ነው? በ2000 ዓመት ይቀድመዋል ማለት ነው። ነገር ግን አሁን ቅዱስ ጳውሎስ ይህን ሲያበሰጥርን ምን አለ? እግዚአብሔር አስቀድሞ ለአብርሃም ይህንን ወንጌል ሰበከ። ምን የሚለውን ወንጌል? በዘርህ የምድር አሕዛብ ይባረካሉ። አሁን የአብርሃም ዘር የተባለው እንደ ቅዱስ ጳውሎስ አነጋገር ይስሐቅ አይደለም። ማን ነው ማለት ነው? ኢየሱስ ክርስቶስ ነው ማለት ነው። በአብርሃም ዘር የተባረከ አሕዛባዊ የለም። እስራኤላውያን ፍልስጤሞች እየጨፈጨፉ ይገሏቸዋል እንጂ አንድም የተባረከ አሕዛባዊ የለም። ወደ ሶሪያ ብትሄዱ፣ ወደ ፋርስ፣ ወደ ባቢሎን፣ ወደ ግብጽ ብትሄዱ፣ ወደ ሌላ ብትሄዱ በአብርሃም ዘር የተባረከ ምንም አሕዛባዊ የለም። ስለዚህ ይሄ በዘር ያለው በቀጥታ የሚወክልልን ማን ነው ማለት ነው? ክርስቶስን ማለት። ስለዚህ አሁን ወንጌል ማለት የማቴዎስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ የማርቆስ ወንጌል ማለት አይደለም። በነገራችን ላይ ብሉይ ኪዳን ንባብ፣ ሐዲስ ኪዳን ትርጓሜ። ብሉይ ኪዳን ነፍሰ ጡር ነው። ማንን አርግዟል? ሐዲስ ኪዳንን አርግዟል። በዘርህ የምድር አሕዛብ ይባረካሉ የሚለው በብሉይ ኪዳን ማህፀን ውስጥ የነበረ ጽንስ ነበረ። ይሄ ማን ሲወለድ ክርስቶስ ሲመጣ ተዋለደ ማለት ነው። እንደውም አንድ ቤተክርስቲያን ሲናገሩ ምን አሉ? መጻሕፍት እርጉዞች ነፍሰ ጡሮች ናቸው፣ አዋላጅ ያስፈልጋቸዋል ይላሉ።
አሁን ብሉይ ኪዳን መተርጎም አለበት፣ መፍታታት አለበት፣ መመስጠር አለበት። ብሉይ ኪዳን ሲተረጎም ምን ይሆናል ማለት ነው? ሐዲስ ኪዳን ይሆናል ማለት ነው። በጎውን ስራ ሁሉ፣ ትክክለኛውን ስራ ሁሉ መጽሐፍ ቅዱስ ምን ይለዋል ማለት ነው? ወንጌል ይለዋል ማለት ነው። ለምሳሌ ቤተክርስቲያን በማን ስም ነው የተሰራው? ኡራኤል አለ እዚህ፣ ሚካኤል አለ፣ ገብርኤል አለ፣ ተክለ ሃይማኖት አለ። ለምሳሌ የቤተ ክርስቲያን የገብርኤል ቤተ ክርስቲያን ቢሆን ኖሮ ልብ አድርጉ፣ የሚቆረሰው ስጋ የማን ነው? ገብርኤል ስጋ አለው ወይ? የማን ስጋ ነው የሚፈተተው? የክርስቶስ። የማን ደም ነው የሚቀዳው? የክርስቶስ። የማን ወንጌል ነው የሚነበበው? የክርስቶስ። እላይ ምልክቱ የሚሰቀለው የገብርኤል ክንፍ ነው እንዴ? የሚካኤል ክንፍ ነው እንዴ? የአቡነ ገብረ መንፈስ የተክለ ሃይማኖት ክንፍ ነው እንዴ? አይደለም። መስቀሉ ምልክቱ የማን ነው? ምልክቱ የክርስቶስ። በዛ መስቀል ላይ ገብርኤል፣ ሚካኤል፣ ተክለ ሃይማኖት፣ አርሴማ፣ ክርስቶስ ማንም ጻድቅ አልተሰቀለበትም። ያ መስቀል የማን የተሰቀለበት? ኢየሱስ ክርስቶስ። ታዲያ ይህ ቤተ ክርስቲያን አንዱ በሚካኤል፣ አንዱ በገብርኤል፣ አንዱ በእመቤታችን፣ አንዱ ለምን ተሰጠ? ለምን በራሱ አልተጠራም ቢባል ይሄ ስግብግቦች ሁሉን ጠቅለን የራሳቸውን ስሜት የገነነባቸው። አሁን የኛ ሰው ስግብግብ ስለሆነ የሌላ ሰው ስም እንዲነሳ አይፈልግም። ራሱ ብቻ ነገሮቹ ጥቅልል አድርጎ እሱ ጠቃሽ ነው እሱ አመስጥ። አሁን አንዳንዶች አሉ የሰው ሀሳብ ስብስብ አድርገው ጽፈው መከራቸውን የሚያዩ ሰዎች አሉ። የሰው ንግግር የሰው አሁን በየሬዲዮ ትሰማላችሁ። ኮፒ እገሌ ወሰደብኝ እገሌ ክስ አለ። እግዚአብሔር ግን ስስታም አምላክ አይደለም፣ ንፉግ አምላክ አይደለም። ልጆቹ እንዲጠሩለት ይፈልጋል። ይሄንን ማወቅ ያስፈልጋል። ሌላው ገድሉ፣ ድርሳኑ፣ ተአምሩ፣ ስንክሳሩ፣ ውዳሴው፣ ቅዳሴው፣ መልኩ፣ ሰዓታቱ፣ ማሌቱ፣ ትርጓሜው፣ ቅኔው፣ ዝማሬው፣ መዋሲቱ ስለማን ነው የሚናገረው? ስለ ክርስቶስ ነው። ይሄን አፋችንም በስሜት እያወራንላችኋል። እኛ ቁጭ ብለን ያወቅነውን ያነበብነውን ያመሰጠርነውን ነው የእውቀታችን እንጂ የስሜታችን እያወራናቸው አይደለም። ያገላ አኝከን የበላነውን ቃለ እግዚአብሔር ነው እየነገርናቸው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኢትዮጵያ ሕዝብ ስነ ምግባር እንዲኖረው ሞራሉ የወደቀ ሐሞቱ የፈሰሰ ወኔ የከዳው የኔ የሚለው ነገር ያጣ ተስፋ ቢስ እንዳይሆን ቅርሱን ጠብቃ ባህሉን ጠብቃ ትውፊቱን ጠብቃ እርስ በርስ እንዲከባበር አድርጋ የኖረች ቤተክርስቲያን ናት። ይሄን አፋችንን ሞልተን እናገራለን። ስለዚህ ክርስቶስ አልተሰበከም። በእውነት ጠጋ ብሎ መጠየቅ፣ መረጃ መሰብሰብ፣ በእውነት በማያገባን ገብተን መፈትፈት አንችል። አሁን ለምሳሌ እኔን መጥቶ አንድ ሰው ስለ ፊዚክስ ቢጠይቀኝ እንደው መልሳለሁ ያዙ ሊቀቁኝ ቢል እንደው በእውነቱ እንደው አልበርት አንስታይን ቢበሳጨ በመቃብር ውስጥ እንደው ምን አገባህ ነው የሚለው ነው። አጥንት ይወቅሰኛል ራሱ ምን አገባኝ። በሙያችን ግን አፋችን ሞልተን እናገራለን። በተሰማራንበት አፋችን እንደዚህ ከማለታቸው በፊት ሰዎቹ እስኪ ያስረዱን፣ እንደዚህ እንደዚህ ይመስለናል፣ እንገምታለን፣ እውነት ነው ወይ ብለው መረጃ ቢጠይቁ አፍታተን አመስጥረን መረጃ እንሰጣለን ብለን እናምናለን። ስለዚህ እኔ ወንጌል ሰብካለች ብዬ ነው የማምነው፣ የማስተምረውም የማምነውም የምኖረውም የማውቀውም ይህንን ነው። እስኪ አሁን ምዕመናን ለምሳሌ ከ1 እስከ 30 ዛሬ ልደታ ናት፣ ዛሬ ማርያም ናት፣ ዛሬ ሚካኤል። የኢትዮጵያ ሕዝብ እኮ የድንግል ማርያም የቅዱሳን ስም እኮ ለቅዱሳን ለነዳያን ለኔ ቢጤ አይነ ስውር አስቤዛቸው እኮ ነው። ጨውና በርበሬያቸው እኮ ነው። ቀሚስ ሱሪያቸው፣ ዳቦ በልተው የሚያድሩት ሕዝብ አባቶች እንዴት አድርገው እንዳቀነባበሩት የድህነቱን መንገድ። ዛሬ ማርያም ናት፣ ድሆቹ ስለ ማርያም ብለው በልተው ጠጥተው ያድራሉ። ነገ ኡራኤል ነው፣ ከዛ ጊዮርጊስ፣ ከዛ ተክለ ሃይማኖት፣ ከዛ መርቆሬዎስ፣ ከዛ ቶማስ፣ ከዛ መድኃኔዓለም፣ ከወር እስከ ወር። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን እንኳን ቁመን ለምንንቀሳቀሰው የሬሳችን እንኳን መጣያ እሷ ናት።
ሁለት ሶስት ነጥቦችን ባጭሩ ላንሳ። አንደኛ ይህን የሚሉት እስኪ ወንጌል መስበክ እንደኛ ነው ብለው ሌላ ሀገር ያሳዩን እስኪ። ጥሩ አማንያን ያፈራበት ሀገር እስኪ እንደማን ምን ሰርቶ አሳይቷል? እኛን ከማማቱ በፊት ስዊድን ነው 5% አይሞላም ቤተክርስቲያን የሚሄደው፣ አብዛኛው ቤተክርስቲያን ዝግ ነው፣ atheist ሆኗል። ቅድመ አያቶቻችን ተታለዋል ነው የሚለው። ጀርመን ነው፣ ሆላንድ ነው፣ አሜሪካ ነው። ወንድና ወንድ ሴትና ሴት የሚያጋቡ በመጽሐፍ ቅዱስ ትክክለኛነት አላምንም infallible አይደለም ብሎ የሚያምኑ ናቸው። ወንጌል አልተሰበከም እያሉ የሚያምኑት እንዴት ነው? እስቲ ወንጌል መስበክ እንደማን ይሁን? አፍሪካን ሂድ፣ ናይጄሪያ፣ ደቡብ አፍሪካ። ናይጄሪያ በጣም የሀገር ስም ማጥፋት አይደለም፣ በተግባር አይቻቸው በጣም አስቸጋሪ ነው። ደቡብ አፍሪካ ድንገት ከመኪና አስወርዶ የሚገል ነው። እስኪ የት ሀገር ነው ጥሩ እግዚአብሔርን የሚፈራ ሕዝብ ያፈራው እኛን ከማማቱ በፊት? እስኪ የት አንድ እንኳን የሚጠቅሰው አለ? ቅድም የንታ እንዳሉት ኢትዮጵያ ግን ወንጌል በተግባር በሕይወት ስላለ ገጠር ብትሄዱ ቤቱን አልጋውን ለቆ እግር አጥቦ ያሳድራል።
እና ይህንን ነው ወይ አሁን መንቀፍ የሚችለው? ይህንን አሁን አንድ ሁለተኛ ወንጌል መስበክ ማለት ነው። አዳራሽ ይሰበስባሉ፣ ጥቅስ ይጠቅሳሉ፣ የቻሉትን ያህል አስለቀሱም ሀሌሉያ ማስባሉ ይሄዳል፣ ይጮሃሉ። ከዛስ በቃ ደህና ሁኑ። ወንጌል ማለት ይሄ ነው። ይሄ እኮ ማለት ስለ ጥሩ ምግብ ያው የሚያስተምሩት ስህተት መሆኑ እንዳለ ሆኖ እውነት እንኳን ቢሆን የሚያስተምሩት እንደው ስለ ጥሩ ምግብ እንኳን ቢናገሩ ስለ ጥሩ ምግብ ነግሮ appetite አነሳስቶ ደህና ሁን ምግብ ፈልግ እኮ ማለት ነው። ለምን ስለ ስጋው ደግሞ አያምኑም? ምስጢረ ቁርባን የለ፣ ቅዳሴ የለ። 4 ሰዓት 3 ሰዓት ሻይ ጠጥተው ሞቅ ሲል ሄደው አወራርተው ጯጯኸው መሄድ። ከዛስ ክርስትና እኮ ማለት በተግባር የክርስቶስ ስጋና ደም ሲበላ ሲጠመቅ ሲባል ነው። በጥምቀት አያምኑም፣ በሚስጥረ ቁርባን አያምኑም። እና ወንጌል ተሰበከና ምንድን ነው ምዕራፍና ጥቅስ መያዝ ነው እንደ ክርስትና? ክርስትና እኮ በተግባር መኖር ነው። አመን ምን እናርግ ሲሉስ የለም ደህና ሁን አላቅም። እነዚህ ናቸው ወንጌል ተሰበከ የሚሉት። በባዶ በመጮህ ወንጌል መስበክ እኮ አይደለም። ሶስተኛ አጭሩ ማነሳው እንደው የኢትዮጵያ ቤተክርስቲያን ትልቁ ችግር እኮ ቀርበን አለማየት ነው። እንደው በአብይ ጾም እንኳን ስንት ሰዓት ነው ቤተክርስቲያን የምትሄዱት? አብዛኛው ሰው የሚመጣው 11 ሰዓት ነው። ያኔ ደግሞ በአብዛኛው ተአምር ነው የሚሰማው እና ብዙ ሰው 11 ሰዓት ስለሚመጣ በቃ ቤተክርስቲያን ተአምር ስታነብ የምታድር ነው የሚመስለው። አይደለም፣ መጽሐፍ ቅዱስን ስትመሰጥበት ነው እንጂ ያደረችው ጌታዬ። እና ያ ግን አንድ ቀን ቤተክርስቲያን ሄዶ ተደባደቡ አለ እንደተባለው እርሙን ቤተክርስቲያን ቢሄድ እንደዚህ ቁም ዜማውን ዘመው ከዛ ብለው ሊዘሙ ሲሉ መቋሚያቸውን ሲያነሱ አየና እየሮጠ ሰፈሩ ሄደ። ምን ሆንክ? ካህናቱ ተደባደቡ። እንዴ ባይሆን እንታ የሉም አይገላግሉም አሉ። እንዴ ዋናው የጠቡ ጀማሪ እሳቸው አይደሉ አለ። አሁን እርሙን ሄዶ ስለማያውቃት ነው። አሁን ችግሩ የማያውቋት ሰዎች ስለ ቤተክርስቲያን ያወራሉ አፋቸውን ሞልተው። በዚህ ዘመን እኮ አለማወቅ የሚያስደፍርበት፣ በእርግጥ ድሮም አለማወቅ ያስደፍራል በከንቱ። እና በጣም ቤተክርስቲያኒቱን አለማወቅ ጉዳይ ነው። በቅዳሴ ጊዜ ከመጀመሪያው ላይ አለ መዝሙር 22 ይጸለያል በዲያቆኑ መሀል ላይ የቅዱስ ጳውሎስ መልእክት ይነበባል፣ የቅዱስ ጴጥሮስ መልእክት ወንጌል ይነበባል። ቤተክርስቲያን አሁን በጾሙ ዳዊት ይስተዛዘላል፣ ኢሳይያስ ሙሉ ይነበባል። ቤተክርስቲያን እኮ ወንጌልን በተግባር ነው የምትኖርበት። ቅዳሴ ራሱ እኮ ምንድነው? Practical gospel ነው፣ በተግባር መኖር። ከቤተልሔም ወደ ቤተ መቅደስ ይመጣል። ቤተልሔም ተወለደ ብሎ ማውራት ብቻ ሳይሆን በተግባር ከቤተልሔም መውጣት፣ ወደ ቀራንዮ ወጣ ማለት ብቻ ሳይሆን ቀራንዮ በተግባር መኖር። እና ቤተክርስቲያን ማውራት ብቻ ሳይሆን ወንጌልን ትኖረዋለች። ግን የማያውቋት ሰዎች ከጠላት ድሮስ ምን ይጠበቃል? ግን እኛ ቤተክርስቲያን እንወቃት።
ጎረቤት ምን አለ የሚያገባን ነገር የለም። እኔ አንዳንድ ሰው ተስፋ ሲቆርጥ ስለ ጎረቤቱ መረጃ ይጠይቃል። እነ እንትና ዶሮ አረዱ፣ በግ አረዱ፣ ድንች ሊቀቅሉ ነው። እንደው ዝም ብሎ ስለ ጎረቤት መረጃ ሲሰበስብ የሚያብድ ሰው አለ። እኛ እሱ አይደለም እያልን ያለ ነው። እኛ እያልን ያለ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሃ ልኳና መሰረቷ ክርስቶስ፣ መደምደሚያዋና ጉልላቷ ክርስቶስ፣ መሰረቷ ሐዲስ ኪዳን፣ ብሉይ ኪዳን፣ መጽሐፈ ሊቃውንት፣ መጻሕፍተ መነኮሳት ናቸው። ቅደም ተከተሉ የተምታታባት ቤተክርስቲያን አይደለችም። ለምሳሌ በአክሱም ትግራይ የሄዳችሁ ሰዎች አላችሁ። ምናልባት አሁን አሁን እየተቀነባበረ በጉዞ ስለሚሄድ በአውቶቡስ ስለሚሄድ እናንተ ጥቅሙን አታውቁትም እንጂ ለምሳሌ ግሸን ድሮ በእግር ሲኬድ በትግራይ አንድ ባልና ሚስት ቤት ገብታችሁ እግር ለማጠብ ባልና ሚስት ይደባደባሉ። እኔ ልጠብ እኔ ልጠብ። አገልጋይ እያለ ሚስትና ባል አንዱን እግር ባልዮ አንዱን እግር ሚስቲቱ አንድ አካል ነን በረከት የትም አይሄድም ብሎ የሚያጡ ሰዎች ናቸው። ወንጌሉን አባቶቻችን ኑረውታል። እንደኔ ግን የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል ብለው ወሬ ሲደረድሩ አይውሉም። በተግባር ይኖሩት ነበር። ይሄን ገጠር ገብታችሁ ማየት ትችላላችሁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የኢትዮጵያ ሕዝብ እንዲረዳዳ፣ እንዲደጋገፍ፣ እንዲደማመጥ አድርጋ የአንድነት ሰንሰለቱን ከጥጥ ሳይሆን ከብረት ገምዳ አስተሳስራ የኖረች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው።
ሙተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ በመስቀል ላይ ሆነ ያየው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ከልዑል ቦታ ወርደህ ፈጣሪ ፍጡራን አምላክ በሰው ፊት ተዋርደህ ስለ ሰው የሞትክ ኢየሱስ አምላከ ምሕረት ስብሐት ለከ። ሞተሃልና ስለኔ ምንም ሳይኖር።